በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የክርስቶስ ቤተሰቦች፣ የማምላክ የቅድስት የንጽሕት የድንግል ማርያም የአስራት የአደራ የቃል ኪዳን ልጆች፣ የሰማዕቷ የቅድስት አርሴማ ዝክር ያው እየተዘከረ ነው። ዝናብ ነው። የህዝበ ክርስቲያኑ ነው። ኔትወርክ እምቢ ብሎ ስላስቸገረ ያው እንግዲህ እየዘከሩ ነው ያሉት። ገና በየቤተ ክርስቲያናቱ ይሰጣል። አሁን ህዝቡ ነው የታደለ። ህዝቡም የኔ ቢጤዎችም ያው ህዝቡ በዚህ በኩል የኔ ቢጤዎቹ በቀኝ በኩል ነው ያሉት ማለት ነው። እንግዲህ ያው ለሁላችሁም በረከት እንዲሆን ነው። ዝናብ ነው። ዝናብ ስለሆነ እንግዲህ ያው ቁጭ ብሎ ማስተናገድ አቅቷል። ሰው ቆሞ ነው እየተመገበ ያለው። የሰጣችሁ እግዚአብሔር በበረከቱ ይጎብኛችሁ። ገና በተለያዩ ቤተክርስቲያናት ይዘን እንሄዳለን እና እግዚአብሔር ይመስገን። እንግዲህ ይሄ ነው በረከት ያልኩት ለዚህ ነው። በረከት ማግኘት እንደዚህ ስለሆነ እግዚአብሔር ይመስገን። ያው ዝናብ ነው፣ ክረምት ነው። እዚህ ጫካ ነው ብታዩት፣ ጫካ ነው እንዳለ ቤተ ክርስቲያኑ። ቦሌ ቡልቡላ ገዳም ነው። የሰማዕቷ የቅድስት አርሴማ የአቡነ ተክለ ሃይማኖት አሉ። የሚካኤል ስላሴም ታቦት አለ። ዋሻውም እዚህ አለ። ግን ያው ጭቃ ስለሆነ ለእናንተ ትምህርት እንዲሆን ነው እንግዲህ ያስተላለፍኩላችሁ ያለሁት በነገርኳችሁ መሰረት እና የበረከቱ ተሳታፊ ለመሆን እንድትበቁ ይሄ ነው እንግዲህ። ብዙዎች የተሳተፋችሁ በረከትን አግኝታችኋል ማለት ነው። ዛሬ ያው በዕለተ ቀኑ ዛሬ ደግሞ ትልቅ ዜና ጠዋትም ተናግሬያለሁ ዩቲዩብ ላይ፣ የአባታችን የቅዱስ ዳዊት ጽላት ደብረ ኤልያስ ቤተ ክርስቲያን ዛሬ ይቀደሳል። እስከ ዛሬ ያው ተቀምጦ ነበር፣ ግን የእግዚአብሔር ፈቃድ ስለሆነ ዛሬ ቅዳሴ ተጀምሯል። ይህ በእግዚአብሔር ፈቃድ ስለሆነ እግዚአብሔር ይመስገን። እንግዲህ የእሱም እንግዲህ ሚያዝያ 6 ልደቱ ነው። እንደዚያ እያለ ይቀጥላል። እያንዳንዱን በደረጃው እናስረዳችኋለን። እና ዛሬ ተጀምሯል ቅዳሴ፣ እግዚአብሔር ይመስገን። ይህም የተጀመረው መምህራችን፣ አባታችን፣ አስተማሪያችን መምህር ሲሳይ ደምሴ በሳቸው አማካኝነት ያው እንግዲህ እና በደቀ መዛሙርቶቹ ሄደው ተነጋግረው ያው እሳቸው ሁሉ ነገር ጠይቀው ተረድተው እንትን አድርገዋል ማለት ነው። እግዚአብሔር ይመስገን፣ ተመስገን ነው። እና ለዚህ ነው እንግዲህ እና እግዚአብሔር የተመሰገነ ይሁን። ትንሽ ለትምህርት እንዲሆናችሁ ብዬ ነው። የሰው ልጅ እንግዲህ ተመልከቱ፣ ዝናብ ሳይፈራ ብርድ ሳይፈራ እግዚአብሔር ቤት መጥቶ በረከት ማግኘት፣ መባረክ፣ መቀደስ ቀላል አይደለም። የታመመ ሰው እግዚአብሔር ቤት መጥቶ ነው የሚድነው፣ በረከት የሚያገኘውና እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርካችሁ። የተባበራችሁ፣ የሰጣችሁ፣ በእውቀትም በገንዘብም በሁሉም የተረዳችሁ እግዚአብሔር በረከቱን ያድላችሁ። እግዚአብሔር ይስጣችሁ። እናመሰግናለን። ትምህርት እንዲሆን ነው። በኋላ ደግሞ ለሚቀጥለውም እንግዲህ ያው በየቤተ ክርስቲያኑ ነዳያኖች ባሉበት እየዞርን እናድላለን። በፌስታል በፌስታል አድርገን እግዚአብሔር ይመስገን። ያው ራቅ ብዬ እንትን ያልኩት ሰው እንዲህ ይቀርጸናል ምናምን እንዳይሉ በማለት፣ የዛሬ ሰው ቢሆንም እንዲህ እየቀረጸ እንዲህ ያደርጋል ከሚሉ ብዬ ነው ራቅ ብዬ ለሁላችሁ። በወዲያ ነዳያኖች በዚያ ገና አልመጡም። ያው ብርዙ አለ፣ ያው እንጀራው በሬው ታርዶ እንጀራው ያው እያንዳንዳችሁ 1000፣ 1000፣ 2000 እንጀራ የታዘዘ ሁለት ወንድሞች ናቸው። አንዱ ኃይለ ጊዮርጊስ፣ አንደኛው ተክለ ዮሐንስ ናቸው። እንግዲህ እንጀራውን ያበረከቱት ሌሎቹም ያው ባልና ሚስት ናቸው በሬውን የገዙት እና እግዚአብሔር ይባርካችሁ፣ በረከቱን ያድላችሁ። እግዚአብሔር በበረከቱ ይጎብኛችሁ፣ በረከቱን ያሳጣችሁ። በትዳር ያላችሁ ትዳራችሁን ይባርክ፣ ልጆቻችሁን ይባርክ። የታመማችሁ ጤናና በረከ ፈውሱን ያድላችሁ እግዚአብሔር በቅድስት አርሴማ ጸሎት በቃል ኪዳኗ ፈውሱን ታሰጣችሁ። ያው እንግዲህ ሰምታችሁታል የቅድስት አርሴማን ገድል ጠዋት የሰማችሁ ዩቲዩብ ላይ ያላችሁት አዳምጡ፣ እየገባችሁ ገድልን አዳምጡ። ልክ በረከት የምታገኙ ለዚህ ነው እና እግዚአብሔር በበረከቱ ጎብኛችሁ። እግዚአብሔር ይመስገን። የተራዳችሁ እንግዲህ